ጤና ይስጥልን የዋልታ ቴሌቪዥን የነጻ ሀሳብ ፕሮግራም ተከታታዮች፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የዛሬውን የነጻ ሀሳብ ፕሮግራማችንን ጀመርን። የዛሬ እንግዳዬ ዶክተር ኤርጎጌ ተስፋዬ ናቸው። የሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር። እግዜር ያክብርልኝ። ትልቅ አርአያነት ያለው ከብዙ ድካም በኋላ ቢሆን ተገናኝተናል። በተለይ ለሴቶቹ ሚኒስትሮቻችን እንደ አይን መግለጫ ስለሆነ የመጀመሪያ እንግዳይም ስለሆኑ፣ በስራ ላይ ከሚገኙ ሴት እንግዶች መካከል የመጀመሪያ እንግዳይ ስለሆኑ ዶክተር ኤርጎጌን በተቋማቸው ስም ከልብ ነው የማመሰግነው። በዛሬው ጉዳያችን በሰራተኞችና አሰሪዎች፣ በውጭ ሀገር የስራ ስምሪት ኤጀንሲዎች እንደዚሁም ደግሞ በተቋማቸው ያሉ አሰራሮችንና የአገልግሎት አሰጣጥ ጉዳዮችን የምንመለከት ነው የሚሆነው። ወደ ሀገር ውስጥም ተመልሰን በተለይ ከመደራጀት መብት ጋር የሀገር ውስጥ የአሰሪና ሰራተኛ ኤጀንሲዎችን የተመለከቱ ጉዳዮችንም እንደዚሁ በተመሳሳይ እንደ ሰዓታችን ሁኔታ እያነሳን አብረን ነው የምንቀጥለው። ስሜነህ ባይፈርስ ነኝ። አብራችሁኝ እንድትቆዩ አሁንም በድጋሜ ግብዣዬ ነው። አመሰግናለሁ። የመጀመሪያ ጥያቄ የሚሆነው እንግዲህ ስለ አዋጅ 923 2008 ምንነትና ፋይዳ አጠር ያለ ሀሳብ ይሰጡኝና ወደ ሌሎች ጉዳዮች እንቀጥላለን።
የዚህ አዋጅ መውጣት ዋነኛ ፋይዳው ዜጎች ደህንነታቸውና መብታቸው ተጠብቆ በውጭ ሀገር የሚደረገው የስራ ስምሪት የተሳለጠ መሆን እንዲችልና ሕግና ስርዓቶች ተጠብቀው መሰራት እንዲችሉ የሚያስችል ነው ማለት ነው።
እንግዲህ ይሄ አዋጅ አሁን እርስዎ የጠቀሷቸውን ሚናዎችን፣ አላማዎችን ከማሳካት አኳያ ከፍተኛ ፋይዳ ይኖረዋል ተብሎ ታስቦ ነበረና ይህን እርስዎ አሁን የጠቀሱትን አላማ ለማሳካት ኤጀንሲዎቹ ወደ ስራ ለመግባት በግል ከሆነ 1 ሚሊዮን ብር፣ በቡድን ከሆነ 5 ሚሊዮን ብር ካፒታል እንዲኖራቸውና በተጨማሪ 100,000 ዶላር ተቀማጭ እንዲያደርጉ የሚል ነገር ተካቷል። ከዜጎች ደህንነት ጋር ተያይዞ እንደሆነ ዝርዝር ጉዳዮቹ በሰነዳችሁ ላይ ተመልክቷል። ነገር ግን ምን ያህሉ ነው ይህን አድርጎ የገባው? በተለይ ይህን አስይዘው የሚሰሩ ጥቂቶች መኖራቸውና እንደዚሁም ደግሞ ቀስ ብላችሁ ትከፍላላችሁ በሚል ጥቂት ገንዘብ እያስያዙ የሚሰሩም አሉ። እንደዚህ አይነት ጉዳይ ደግሞ ከእኩል ከተወዳዳሪነት አኳያ እንደዚሁም ደግሞ ከዜጎች ቅድም ደህንነት አኳያም ይልቁንም ሕጋዊነት አያዋጣም የሚል አይነት አስተሳሰብ እንዲገነግን አድርጓል የሚል በርካታ ሀሳብ ነው የሚነሳው። እኛም ጣቢያ ድረስ ብዙ ጥቆማዎች ሲመጡ ስለነበር።
አንዱም የ100,000 ዶላር አስይዘው፣ ተጨማሪ 1 ሚሊዮን ሳይሆን 100,000 አስይዘው ዶላር ስራውን መጀመር እንዲችሉ ሕጉ ላይ ተቀምጧል። ከዚህም አግባብ ይሄንን ማድረጋቸውን እኛ ደግሞ ከሚመለከታቸው አካላት ጋር በጽሁፍ በደብዳቤ ተገናኝተን ጋራንቲ እንዲሰጡን ጠይቀናል ማለት ነው። አንዱ መስፈርትም ኤጀንሲዎች ፈቃድ እንዲያወጡ አንዱ መስፈርት ይሄም ስለሆነ ለዜጎችም በዛ አግባብ መሆን ስላለበት ማለት ነው። ለዚህ የምናደርገው አስቀምጠናል ያሉ ባንኮች ጋር ትክክለኛ የሆነ መረጃ እንዲሰጠን በደብዳቤ እንጠይቃለን። እነዛም ባንኮች ደግሞ በትክክል ኤጀንሲዎቹ በዝግ account፣ by the way፣ በዝግ account 100,000 ዶላር ማስቀመጣቸውን ማረጋገጫ ደብዳቤ ይልኩልናል ማለት ነው። በዚህ አግባብ ፈቃድ እንሰጣለን። ነገር ግን እናንተም ጋር ጥቆማ እንደደረሰ እኛም ደግሞ የውስጥ አሰራራችንን መፈተሽ ስለሚገባን አንድ ጥናት በቅርቡ አድርገናል ማለት ነው። በትክክል ስርዓቱንና ሕጉን ጠብቀው 100,000 ዶላር ያስያዙ ኤጀንሲዎች እንዳሉ ሁሉ ያለ ዝግ account ያስቀመጡ፣ even የማይደርስ እስከ 300,000 ብር በተንቀሳቃሽ account ሁሉ ሊሆን ይችላል ያስቀመጡ ኤጀንሲዎች እንዳሉ ደርሰንበታል ማለት ነው። ይሄንን በሁለት የህግ አግባብ እንሄዳለን ብለን እየሰራን ያለ ነው። እንደተባለው ጤናማ የውድድር መንፈስን አያመጣም። ሁለተኛ ደግሞ ህግን violate ማድረግ ማጭበርበር ተገቢም አይደለም። ለዚህ ሚኒስቴር መስሪያ ቤቱ እርምጃ ለመውሰድ እንደዚሁም ደግሞ ወደ ህግ አግባብ ለማቅረብ እየሰራን ነው ማለት ነው።
ግን ዶክተር ጥናቱ ላይ የሚነሱት ነገሮች ምንድን ናቸው?
አንደኛው ከብሔራዊ
አሁን እንደዚህ በደንብ ጎልቶ ሲወጣ ነው ወደ ጥናት የገባችሁት እንጂ በተለይ ስጋት ያላቸው አካላት እንደነዚህ አይነት ህገወጥ ሰዎች ወይም ኤጀንሲዎቹ ሰንሰለታቸው እናንተን ቢሮ ድረስ የረዘመ ነው። Expert ኦቻችሁን በምን ያህል ደረጃ ነው የምትፈትሹት? አንዳንድ ጊዜም እንደውም እናንተም ጋር ያሉ እኮ የስራ ኃላፊዎችም ከበስተጀርባ ኤጀንሲ ያላቸውም እንዳሉ ነው የሚነገረውና ምን ያህል እንደዚህ አይነት ነገሮችን በደንብ በጥልቀት ፈትሻችሁ ከደሙ ንጹህ መሆናቸውን ያረጋገጣችሁበት አግባብ አለ? እዚያው ቁጭ ብለው ባለ ኤጀንሲ ሆኑ የሉም?
ብዙ issue ዎች ይነሳሉ። በዚህም በዛም የስራ ኃላፊዎች ላይ፣ ባለሙያዎች ላይ እንዲህ አለ የሚባል ነገር ከኤጀንሲዎች ጋር ስብሰባ ስናደርግም ያነሱታል። እኛ የምንለው አንታገስም፣ ማስረጃና መረጃ ካላችሁ አምጡልን ነው። የሚተባበሩ ኤጀንሲዎች እንዳሉ ሁሉ fight የሚያደርጉ ኤጀንሲዎችም አሉ። አንድ ሰው corrupted እንዲሆን የራስህ በጎ ፈቃድም አብሮ ይኖራል። ስለዚህ እኛ ኤጀንሲዎቻችንን የምንለው 05 ሳንቲም ሳትከፍሉ አገልግሎት ማግኘት አለባችሁ። ስለዚህ ወደ corruption የሚሄደውን ሰራተኛ ልትጠቁሙን ይገባል። እኛም ደግሞ እርምጃ በዛው አግባብ እንወስዳለን። እናንተም በእጅ ካልሄዳችሁ፣ በእግር ብቻ መሄድ አያዋጣም የምትሉ ከሆነ ያንን እያሰፋችሁ ትሄዳላችሁ ነው። በእናንተም በኩል ቁጥጥሩ ይኑር፣ በእኛም በኩል ደግሞ ይኖራል ነው የምንለው።
ግን አንዳንድ ጊዜ እንደው ያለ ጥቆማ የሙስና ሰንሰለቱ እዚያ ድረስ የሚረዝም መሆኑን ለማረጋገጥ የሚያስችሉ ብዙ ማሳያዎች አሉ። ለምሳሌ ቦሌ ዓለም አቀፍ አይሮፕላን ማረፊያ ላይ የእናንተ ቅርንጫፍ አለ፣ ህገወጥ የሆነ ስደትን የሚቆጣጠር። እንደነዚህ አይነት ነገሮችን በቁጥጥር ስር አውለው ወደ እናንተ ጋር በሚያመጡ ጊዜ በተገቢው መንገድ ከኋላ ማን ነው ምንጩ የሚለውን የማጥራትና የክትትል ስርዓቱን በዚያው ልክ ከተያዙት ሰዎች ተነስታችሁ ሰንሰለቱን ለመበጣጠስ በሚደረግ ጥረት ውስጥ የሆነ ቦታ ላይ የሚቆምበትና በጥፋታቸው ልጅ ሰዎች ሳይቀጡ እንደዚሁ የሚለቀቁበት ሁኔታ በተደጋጋሚ እየተፈጠረ ከሆነ እዚያ ጋር ችግር አለ ማለት ነው። የግድ ጥቆማን ሳታዩ እንደዚህ።
ትክክል ነው። አሁን ያነሳሃቸውን issue ዎች በደንብ digest አድርጌ መመለስ እፈልጋለሁ። በተለይ የህገ ወጥ የሰዎች ዝውውር ሰንሰለቱ አገር ውስጥ ባሉ የመንግስት መስሪያ ቤቶች ወይም ደግሞ ሴክተሮች የሚያበቃ አይደለም። ህገወጥ በሆኑ ኤጀንሲዎች ጋር እንደዚሁም ደግሞ ከሀገር ውስጥ ተሻግሮ የውጭ ሀገር ሴክተሮች ድረስ ተያያዥነት ያለው ነው። ይታወቃል። ሰንሰለቱ ረጅም ነው። ይህንን ሰንሰለት የመበጠስ ስራ ለመስራት ግን የአሰራር ስርዓቶችን ፈትሾ መሄድ ይገባል ማለት ነው። በጥቆማ ላይ ብቻ dependent አንሆንም። ያሉንን አሰራሮች እንፈትሻለን። ከዚህም አግባብ recently ልክ እንደተባለው አንዱ ሰንሰለት መበጠስም አለብን ብለን እንደ መንግስት ሴክተር አንድ ላይ መጥተን ያየነው ምንድነው፣ የአየር መንገድ ላይ የሚወጡ ዜጎቻችን ላይ ቁጥጥርና ክትትል ማድረግ ነው ማለት ነው። ለዚህም ስርዓት ዘረጋን። በጣም ረጅም ጊዜ የወሰደብን ነበረ። እንዳልኩህ ፌዴራል ፖሊስ አለበት፣ ኢሚግሬሽን አለበት፣ የውጭ ሀገር ኤጀንሲዎች ያሉበት፣ የእኛ ሚኒስቴር መስሪያ ቤት፣ ውጭ ጉዳይ እና ሌሎች አካላትም ጭምር። በተለይ ደግሞ ህገወጡን ከማስቆም አኳያ የፌዴራል ጠቅላይ አቃቤ ነው የሚመለከተው። እነዚህን ባየንና በያዝን ጊዜ ዝም ብለን document አድርገን አላስቀመጥንም። ወደ ህግ አግባብ እንዲሄድ አድርገናል ማለት ነው። Especially ለፌዴራል ፖሊስ እንደ ወንጀልም ስለሆነ ወደ እነሱ አቅርበን እንዲታይ እናደርጋለን። እንግዲህ ሁሉም ሴክተር የየራሱ የስራ ኃላፊነትና ተግባር ድርሻም አለው። ስለዚህ መቆጣጠር የሚገባውን ከህግ አግባብ ወደ ህግ ነው የምናቀርበው ማለት ነው።
ገብቶኛል። ግን ድርሻ ያለው አካል በአግባቡ ካልሰራ የእናንተንም እኮ ድካም ማስረዘም ነው የሚሆነው። ለምሳሌ እናንተ expert ኦች በዚህ ደረጃ ህገ ወጦችን ይዘው ወደሚመለከተው አካል ባቀረቡ ጊዜ የሚመለከተው አካል ደግሞ በሚፈለገው ልክ ወይም ደግሞ በጥፋታቸው ልክ ተከታትሎ ጉዳዩን ካላስፈጸመ መሰላቸቱና የስራ ተነሳሽነቱ ደግሞ እናንተ አካባቢ ይወርዳል። ስለዚህ እርስዎ ደግሞ እንደ አንድ የሚኒስትሮች ምክር ቤት አባልነቶ ይህን ጉዳይ በአግባቡ መሰራት ካለበት እንዲሰራ እነዚህ ሌሎች ባለድርሻ አካላት ጋር ያለውን ዳተኝነት በሚቀንስ መልክ አይከራከሩም?
ትክክል። አሁን ይህንን ለመከላከል ብለን ዝም ብለን ቁጭ አላልንም። Task force establish አድርገናል፣ ግብረ ኃይል ማለት ነው። አሁን የጠራዋቸውን አካላት ሁሉ ሴክተር መስሪያ ቤቶች በአንድ ላይ ሆኖ ተቀናጅተን የምንሰራበት፣ ለዛም ነው አሁን አንዳንድ የአሰራር ስርዓቶቻችንን እያሻሻልን ያለ ነው ማለት ነው። ስለዚህ ከጠቅላይ አቃቢ፣ ከእኛ ሚኒስቴር መስሪያ ቤት፣ ቅድም የጠራኋቸው ሴክተሮች አንድ ላይ ሆነን even ከ PM office ጭምር ማለት ነው assign ተደርጎ በ high level የሚታይ፣ አሁን ደግሞ ዛሬ ፌዴሬሽኖች የውጭ ሀገር ስራ ስምሪት ማህበራት ፌዴሬሽን መስርተዋል። የፌዴሬሽኑን ፕሬዚደንት እንዲገባበት ሆኖ በቀጣይ ደግሞ አጠናክረን እንድንሰራ ነው። እንግዲህ በኃላፊዎች ደረጃ እንዳልከው እንነጋገራለን። ግን ሰንሰለቱ ረጅም ስለሆነ ቅድም እንደተገለጸው በአንዴ ማቆም ባንችልም ስርዓቶችን የመዘርጋት ስራ ግን እየሰራን እንደሆነ።
ይሄ ከዚህ ከአዋጁ ፋይዳ አኳያ ቀደም ሲል ያነሳሁት የዚህ የ100,000 ዶላሩ ጉዳይ በእናንተ በኩል ደብዳቤ እየጻፋችሁ ቀስ ብለው ያሟላሉ የሚል አይነትም ማበረታቻ የሚሰጥበት አሰራርም እንደነበር ነው ጥቆማ
በጭራሽ እንደሱ የለም። ምናልባት information ኦችን ስትወስዱ ከእኛም ጋር ደግሞ ቀረብ ብላችሁ ማየት ያለባችሁ።
አንዱ እኮ የዚህ የውይይት ዓላማ ሀሜትም መታማት ከሌለባችሁ፣ አሰራራችሁን በትክክል ከሆነ፣ ተሳስተው አሳሳቾችም እኮ መቆጠብ እንዲኖርባቸው እርስዎ ኖት መስሪያ ቤቱን የሚመሩት። ግን ሰራተኛና ማህበራዊ ጉዳይ ሚኒስቴር 100,000 ዶላር በዝግ አካውንት ላላስቀመጡ አካላት 30,000 ዶላር ስላስቀመጡ ቀስ ብለው ያሟላሉ የሚል ደብዳቤ
የሚል በጭራሽ አናደርግምም አንሰጥም።
ስለዚህ ይህን ጥቆማ ያመጣ
እዛ ጋር ትንሽ በደንብ አሁንም ረገጥ አድርጌ መናገር የምፈልገው ቅድም ያነሳኸው ነገር አለ። ጥቆማ ስለደረሳችሁ ወይ ደግሞ እንዲህ ስለተባለ ነው ጥናቱ የተጀመረው የሚለውም ትክክል አይደለም፣ መታረም አለበት። እኛ በራሳችን ተነሳሽነት ተቆጣጣሪዎች አሉን፣ የስራ ተቆጣጣሪዎች፣ እነሱን በመጠቀም ባገኘነው መረጃ ነው ማለት ነው። ከብሔራዊ ባንክ ጋርም ተነጋግረናል። ትክክል ሳያስቀምጡ ደብዳቤ የሰጡንም አካላት ወይም ደግሞ የባንኮች ተጠያቂ ነው የሚሆኑት ማለት ነው። ስለዚህ ሁሉንም ኤጀንሲዎቹን ብቻ ሳይሆን
ስለዚህ ከእናንተ ጋር ብቻ ሳይሆን ምናልባት እኮ የሚሆንበት እድል አለ ማለት ነው። ሳያስቀምጡ ባንኮች አካባቢ ካሉ ሰዎችም ጋር ተመሳጥረው ደብዳቤ ሰጥተውም ሊሆን ይችላል።
ሊሆን ይችላል። ስለዚህ ያንንም አረጋግጠን ወደ ሕግ እናቀርባለን።
ስለዚህ ጥቆማውን እንደ በጎ መውሰድ ያስፈልጋል። ምክንያቱም ከየትም ተነስተው አይመስለኝም ይህን ነገር ያሉትና እናንተ ሳትጽፉ ባንኮች አካባቢ እንዲህ አይነት ነገር ካለ መፈተሽ ያስፈልጋል። ሌላ ግን አዋጁ ሲጸድቅ ትልቅ ፋይዳ አለው ተብሎ ታስቦ ነበር። በተለይ ቀደም ሲል እርምጃ ከመውሰድም ጋር ተያይዞ እርስዎ ያነሱት ነገር አለና አዋጁ ከወጣ በኋላ አንድ ሪፖርት ሳይ በህጋዊ መንገድ የሄዱት፣ እንግዲህ ለዚህ ቃለ ምልልስ ስንዘጋጅ የነበረው ወይም ቀጠሯችን ድረስ መለስ ሲል የነበረው የዛሬ ወር አካባቢ፣ ከወር በፊት ይመስለኛል። ያኔ የነበረኝ መረጃ ነው ይሄ። መረጃው ስህተት ከነበረው 4,000 አይበልጡም በህጋዊ መንገድ የሄዱትና ባለፈው ዓመት ሰኔ ወር ላይ ብቻ ግን የእናንተ መስሪያ ቤት አጣርቶ የሚያውቃቸውና እርምጃ ያልወሰደባቸው በስምንት travel ኤጀንሲዎች ከ11 ሺህ በላይ ዜጎች በህገ ወጥ መንገድ መሄዳቸው ሰኔ ወር ላይ ተረጋግጧልና ከዚህ ከእርምጃ አወሳሰድ ጋር በመጀመሪያ ደረጃ መረጃው ልክ ነው ወይ? ከሆነ ደግሞ አዋጁም ልክ አይደለም ለማለት ነው ወይስ የቱ ጋ ነው የሆነ ነገር ያለው?
በህጋዊ መንገድ ዜጎች እንዲሄዱ ለማስቻል የተሰሩ በጣም ሰፋፊ ground ስራዎች አሉ። የሚጀምረው ከአገራት bilateral agreement ጋር ነው ማለት ነው።
ያ bilateral agreement ከሌለ ወደ የትኛውም ሀገር ዜጎች ለስራ መሄድ አይችሉም ነው የተቀመጠው፣ ህጉም ላይ እየተተገበረም ያለው። ከተከፈተ በኋላ ግን እነዚህ bilateral agreement በሀገራት ስምምነት ላይ የተመሰረተ ስለሆነ ኢትዮጵያ ብቻዋን የምታጸድቀው ጉዳይ ስላይደለ ረጅም ጊዜ ወስዷል፣ ከታሰበው በላይ ማለት ነው። በዚህ አግባብ ምናልባትም ስራው ከመከፈቱም በይፋ ተከፍቷል ከመባሉም በፊት ብዙ ዜጎች በህገወጥ መንገድ ይሄዳሉ። በአየር መንገድ የቱሪስት ቪዛ ይዘው ከዚህም በፊት መግለጫ ሰጥተናል። እንደገና ደግሞ በድንበርም እንደዚሁ በህገወጥ የሰዎች አዘዋዋሪ ቁጥሩ ምን ያህል ነው የሚለውን እርግጠኛ አይደለንም። ነገር ግን ህጋዊ መስመሩ ከተከፈተ በኋላ ህገወጡንም የሚሰሩ ኤጀንሲዎች እንዳሉ ደርሰንበት ወደ ህግ ያቀረብናቸው፣ ፈቃዳቸውን የሰረዝን፣ ያገድናቸውም ጭምር አሉ ማለት ነው። ይህንን በማስረጃ ማቅረብ እንችላለን። ስለዚህ የስራ ቁጥጥሩ ዝም ብሎ ህጋዊ ተከፍቷል ብለን የተውነው አይደለም ማለት ነው። ልክ አሁን በአካውንታቸው እንደምንይዛቸው ሁሉ የስራ ቁጥጥር ስናደርግ በህገወጥ መንገድ ፓስፖርት የያዙ፣ ፓስፖርት መያዝ አይችሉም ኤጀንሲዎች። እንደዚሁም ደግሞ ያንን ተቀብለው ሲሰሩ የነበሩትንም እንግዲህ የመሰረዝ ፈቃዳቸውን በህግ አግባብ ደግሞ መጠየቅ ያለባቸውንም ጠይቀናል ማለት ነው። አሁን ያለው ደረጃ ምን ይመስላል ብትለኝ ምናልባት አሁን ያለ ከአንድ ወር በፊት ነው ብለኸኛል። አሁን ከ8,000 በላይ ዜጎች በህጋዊ መንገድ
ሄደዋል። እነዛ ግን በአንድ ወር በሰኔ ወር ብቻ 11 ሺህ ይዙት ትክክል ነው? አያሳስብም?
ትክክል ይሁን አይሁን መረጃው የለኝም። Honestly በህገ
እናንተ የምታውቁት እኮ ነው። የእናንተ መረጃ ነው የሚያመለክተው።
መንገድ የሄዱት ይሄን ያህል ዜጎች ናቸው የሚለውን እንደገና revisit ማድረግ ከዛም በላይ ሊሆን ይችላል።
የእናንተ መስሪያ ቤት መረጃ ነው በነገራችን ላይ። ስለዚህ 11 ሺህ በላይ ዜጎች በህገ ወጥ መንገድ በአንድ ወር ውስጥ ሲሄዱ አዋጁ ነው ልክ ያልሆነው ወይስ ምን እየታሰበ ነው ወይስ ስራችሁን እየሰራችሁ አይደለም የሚል ነገር እንትን አይልም?
አዋጁ ላይ ለአሰራር የሚቸግሩ ማነቆ የሆኑ ህግጋቶች አሉ። ያንን እንደገና እየፈተሽን ነው፣ እያየነው ነው። ከኛ ሚኒስቴር መስሪያ ቤት ያገኘኸው መረጃ ከሆነ እንደገና እናየዋለን። ነገር ግን እኛ ስራችንን ስላልሰራን ሳይሆን በፊትም የነበረው ሰንሰለት፣ ቅድም ስልህ የነበረው የህገወጥ ሰንሰለቱ የተለያዩ አሰራር ስርዓቶች ከዚህ በፊት ያልተዘረጉለት ከሆነ ያስቸግረናል። በአንድ ጊዜ block የምታደርገው ነገር አይደለም። ነገር ግን ስርዓቱን ዘርግተን በዛ ከሄድን በደንብ አድርገን ልናስቆመው እንችላለን።
በአንድ ወር ውስጥ ሁለት አይነት ሰው የሆኑ ብቸኛ ግለሰብ ተብለው በተለያየ መልክ እየተነሱ ነው።
በተለይ ከዛ ከመቀሌ አካባቢ ደግሞ የደወሉ ሰዎች
ቀድሞ ነገር እዛ ሊሄድ የሚያስችለው ምክንያታዊ አያደርጉትም።
አይደለም።
የሆነ ነገር ባያገኙ ኑሮ ነው
መባልና reality ው ይለያያል።
እስቲ reality ው ታዲያ አሁን ምን ወሰዱት ነው? እዛ ምን ወሰዱት? አሁንስ ምን አግኝተው መጡ ወደዚህ?
በየ interview ላይ ገልጬዋለሁ እኮ ምን እንደወሰደ።
በበሉበት የሚያድሩ፣ ወደ ነፈሰበት የሚነፍሱ፣ ይሄ ደግሞ የፖለቲከኛ ስብዕና አይደለም።
ሊመጣ ይችላል። ይሄ አስተያየት ሊጠበቅ ይችላል። ምንም ችግር የለውም።
ፖለቲካ የሚተገበር እንጂ ብዙ ሰዓት የሚወራበት አይደለም የሚልም ነገር አንስቷል። ስለዚህ ይሄስ ምን ለማለት ነው? ይብራራ። ማንን ነው?
ያው already ህገ መንግስቱን ባለመተግበርህ እንዳፈረስከው ትቆጥራለህ። ፈርሷ ማለት መቅደድ አይደለም።
በሞቀበት ለማስጨብጨብ ነው እየተንቀሳቀሱ ያሉት።
Position ነው እዛም እዛ የሚነገረው፣ እሱ የሚነገረውን ነው። ነገር ግን የውስጥ need ህ ግን ሆድ ውስጥ ነው ያለው።
በእርግጥ እንደው ከልቦስ ከዚህ በኋላ ተከታይ ይኖረኛል ብለው ያስባሉ?
Politics።
ሌላ ግልጽ ያልሆነ ጉዳይ
ሌላ ከዚህ የከፋ ነገሮች ነገር የለም እንዴ?
ነባራዊ ሁኔታውን እያዩ እንደፈለገው መተጣጠፍ የደላላ ስራ እንጂ የፖለቲከኛ ስራ አይደለም።
ነባራዊ ሁኔታውን condition አይተህ ልትለው የምትችለው ነገር ይሆናል።
በወርና በሳምንት እንደዚህ አይነት position እግር ኳስ ይመስል ነውር አይደለም ወይ እኮ ነው ሰው ሚል።